የበጋው አቧራና የክረምቱ ጭቃ ተጭኗት የኖረችው አሶሳ ከተማ እነሆ ዛሬ አቧራዋን አራግፋ የብርሃን ጸዳል ለብሳለች። ከተማዋ እዚህ ለመድረስ ዓመታት እንደዋዛ ቢያልፉም የብዙሃኑ ጥረት ታክሎበት ለኑሮ ብቻ ሳይሆን ለመዝናናትም ጭምር የምትመረጥ ከተማ ሆናለች። ለዚህም ደግሞ በመንገዳችን ላይ ዘና እያለ ያገኘነው የአዳማው እንግዳችን ለአብነት ማንሳት ይቻላል። አሶሳ ከተማን ከአንድ ዓመት በፊት ያውቃት እንደነበርና አሁን ላይ ግን በብርሃን ፍጥነት እንደተለወጠችበት ይናገራል። የከተማው ሕዝብ ምሽቱን በመዝናኛ ቦታዎች ላይ ዘና ማለትም ጀምረዋል። አባወራውና እመቤቲቱ ልጆቻቸውን ይዘው ይዝናናሉ። ፍቅረኛሞችም ለልባቸው በሚያደርሱት ቦታ ላይ ቁጭ ብለው ዓለማቸውን ይቀጫሉ። አሶሳ ተአምር በሚያሰኝ እድገቷ ላይ ሰላም ተደምሮበት ውብ ከተማ የሚሏት ሆናለች። ላይታይ ሲል የሚውለው የከተማው ነዋሪም ቀኑን በስራ ሌሊቱን ተኝቶ እንዲያድር የጸጥታ ኃይሉ በንቃት ይጠብቃት ይዟል።
እሺ፣ ይሄ አካባቢ ያው አሶሳ ከተማ ያለነው ጦር ኃይሎች ያለን እንዳይመስልህ አሶሳ ከተማ ነውና እዚህ አካባቢ ላይ ብዙ ስም አለው። መብራት ኃይል ይሉታል፣ አዲሱ አስፋልት ይሉታል፣ አምባበር ይሉታል። ስለዚህ አሶሳ ከተማ አጠቃላይ ያው በዚህ ትልቅ አስፋልት ላይ ነው እንግዲህ ትልቅ ግንባታ ነው። ለወንጀል መከላከል በቂ በሆነ አይቴ እንደሆነ ያው በየኮሪደሩ ላይ ተተክሎ ያሉ ቦሎችን በአግባቡ ተሰርግቶን አለ። ምቹ ሁኔታ ነው። ከተማችን ላይ ቀጥታ ከዚህ ሆኖ ፖሊስ ያለምንም አይነት ስጋት ከዚህ ቀጥታ ያክል ኪሎ ሜትር ላይ ቆሞ ማን ነው ወንጀለኛ፣ ማን ነው ችግርተኛ የሚለው ነገር እዛ የሚፈጠሩ ነገር በቀላሉ መቆጣጠር ይችላል ማለት ነው። ስትራቴጂካዊ ቦታ ነው። ስለዚህ በጣም ጥሩ ነውና ልማቱ ለጸጥታው ትልቅ ፋይዳ ፈጥሯል። ጸጥታ ደግሞ ይህን ተገንዝቦ በአግባቡ ስራችን ቀንና ማታ መስራት ይችላሉ። ማህበረሰቡ ይህን ተገንዝቦ በአግባቡ ይህን ልማት ደግሞ መጠበቅ አለባቸው። ጸጥታ ብቻ ሳይሆን ሌላ ምናልባት ወደ ውስጥ ያሉ የኮሪደሩ ውበት አይተን እንደሆነ ይሄ በዚህ መስመር ላይ ሰው በአግባቡ እየተንቀሳቀሰ ነው፣ ያለ ምንም አይነት ስጋት በነፃ በ free በፈለጉ ሰዓት ነው የተንቀሳቀሰው። እኛን ጥበቃ ነው የምናከናውነው። ምንም አይነት ችግር ኖሮ ሳይሆን ጥበቃው እነሱ አስተማማኝ ሆኖ በአግባቡ ሞራል ተሰምቷችሁ የፈለጉትን ስራቸውን እንዲሰሩ ነው። ሌላ ዓላማ ያለው ቀሪ ምናልባት ወደ ውስጥ የሚገቡ ውስጥ ለውስጥ መስመሮች አሉ። እነዚህ ምናልባት እነሱ ማህበረሰብ ደግሞ በዚህ ማጠናከር አለባቸው ነው።
ከዚህ ኮሪደር አንጻር ተከትሎ ያለው ነገር እጅግ በጣም ውብ የሚያስብል አድርጎታል፣ አሳምሮታል እንደሚታዩት ማለት ነው። ያው ከዚህ በፊት በጣም ለመንገድም ለትራንስፖርትም በጣም ስንቸገር ነበር እና አሁን በዚህ side ሰው ራሱ ህብረተሰባችን ስራ ውሎ በሚገባበት ሰዓት ከ11 ሰዓት ተኩል በኋላ ማንኛውም ህብረተሰባችን እንደሚታዩት ነው መንገድ ላይ እዚህ ነዋሪ ያልሆኑ ብቻ ጨምሮ ከከተማም ሁሉ መጥቶ ራሱ መዝናናት ያለባቸው እኛ ጋ ነው። አካባቢያችን እንደሚታዩት ያው እንግዲህ አምሮበታል፣ ውቧል። ከጸጥታው አንጻር ያለው ነገር ትንሽ ያው ስጋት ነበር። ያው ቋጥን ምናምን በነበረበት ሰዓት አዎ ጨለማን ነበረ። ሌቦች ያው ጸጉር ለውጦችን ተከትሎ ያለው ነገር ያው ጨለማን ተከትሎ ነው የሚመጣ። አሁን አካባቢው ተገላልጦ እና ብርሃን በብርሃን በሆነ ሰዓት ለጸጥታ ራሱ ትንሽ አሪፍ የሆነበት ሁኔታ ነው ያለ። ጥሩ ሆኗል ለማለት ፈልጌ ነው።
እሺ፣ እስኪ እንተዋወቅ።
እሺ፣ እኔ ስሜ ሀጂ ኡስማን እንድሪስ ኡመር እባላለሁኝ። በወረዳ 2 ቀበሌ 03 ነው የምኖረው።
እንግዲህ ይህ አካባቢ ትላንት ያላየናቸው ምስሎችን እያየን ነው። አካባቢው ኮሪደሩን፣ መንገዱን በዚህ መልኩ ነው ያለውና እንደው ከጸጥታው አንጻር በትላንትና በዛሬው መካከል ያለው ልዩነት፣ አካባቢው እንደው ምን አይነት ገጽታ ነው ያለው? ማህበረሰቡ ምን ይላል?
እኛ በጸጥታው በኩል ጸጥታው በጣም የተሻሻለ ነው። ቤኒሻንጉል ጉሙዝ እስካሁን ድረስ ክፉ ነገር የለብንም። ሁሉም ብሔር ብሔረሰቦች አብሮና ተዛዝኖ ተከባብሮ ነው የሚኖረው። እስካሁን ድረስ አንድም ሰው 24 ሰዓት ቢሄድ ምንም አይነት እንከንና ችግር የሚመጣብን ነገር የለም። ክልላችን እስካሁን ሰላም ናት። አዎ፣ ቀደም ባለው ፊት ሰው ማታ እንኳን ከ2 ሰዓት ከ3 ሰዓት በኋላ መንቀሳቀስ አይችልም ነበረ። ብዙ ችግር ይደርስበት ነበር። አሁን ግን ሰላሙ የተረጋጋ ነው። ሰው ወጥቶ ይገባል፣ ሰርቶ ይበላል እንደፈለገ። በሰላም በኩል ምንም አይነት ክልላችን ችግር የለብንም።
መንግስት ማለት ህዝብ ነው፣ ህዝብ ማለት መንግስት ነው። እጅ ለእጅ ተያይዘን ያለው ነገር መንግስታችን ጋር ሀገራችን ማልማትና ለወደፊት የቀጣይ ህይወት ማሻሻል ነው። ጥሩ አሻራ አሳልፈን ለቀጣይ የትኩረት አቅጣጫ ይዘን መስራት እንደሚጠበቅብንና እጅ ለእጅ ተያይዘን ብንሰራ ከዚህ የበለጠ ሀገራችን ውብ ማድረግ እንፈልጋለን፣ ውብ እናደርጋለን ማለት ነው።
ለመንግስት ደግሞ ለማህበረሰቡ የውስጥ ለውስጥ መብራቶችን ከማስተካከል አንጻር እሱም መልዕክት አስተላልፍ።
አዎ፣ ለውስጥ ለውስጥ ማብራትን በተመለከተ ያው እዚህን እኔ እንደ ስራ አስኪያጅ ያለውን ነገር ሁላችን አካባቢያችን ቢያንስ በየበረንዳችን ላይ ያለው ነገር ብንዘረጋ፣ ጥሩ ጥሩ አምፖል ያለው ዝርጋታ ቢደረግ ለሌባ ወይም ለአደጋ ተጋላጭ አንሆንምና ልክ መንገዱ ላይ ባማረበት ልክ አካባቢያችን ውብ ብናደርግ ጸጥታ መዋቅሩ አያስቸግረንም፣ አካባቢያችን ውብ ይሆናል። በሰላም ወጥተን መግባት እንችላለን ማለት ነው። በሰላም ወጥተን መግባት እንችላለን። በሰላም አድረን መገኘት እንችላለን።
ልማቱ ደግሞ የተሻለ በጣም ለአሁን ትውልድ የተሻለ ነገር ይዞልን መጣ። አንደኛ የመንገዱ መስፋት፣ ውበቱ፣ ማብራቱ የሌለ እኛ እንደገና እንደ አዲስ የተወለድን ነው የመሰለን። በጣም ይሄንን በማየታችን ትልቅ ደስታ ነው። ለውጡ ብዙ ነገር ይዞልን መጥቷል።
ስለዚህ ማህበረሰቡ በሌቦች የመጠቃት እድሉ እየቀነሰ መጥቷል።
አዎ፣ አሁን ደግሞ ይሄ ዱርዬ እስከ ዛሬ ማታ ሌላ ነገር የሚከሰትበት ወንጀል የሚሰራው ይሄ አሁን ቢያንስ 90% የሚል ምንም አይነት ነገር አሁን ሰላም ነው። እስካሁን ከለውጥ በፊት አንዳንድ ነገርም ቢኖር አሁን ግን ያ ሙሉ ለሙሉ ተቀርፏል ማለት ይቻላል። የሰው ልጅ ማህበረሰቡ ሁሉም ብሔር ብሔረሰቦች አብረው በጋራ እየሰሩ ኦሮሞ፣ አማራ፣ ሽናሻ፣ ቤኒሻንጉል ሳንል ምንም አይነት ነገር ክልላችን ሰላም ናት። እንደ ሃይማኖት አባት የምናደርገው ወደፊት ክልላችን ሰላም ትሁን እያልን ነው ዱዓ የምናደርገው። እናንተም ደግሞ ጸጥታውን ከዚህ የበለጠ እንድታስቀጥሉልን ነው።
አካባቢ ማህበረሰብ ግን አንዳንድ አምፖሎች ሰፈር ውስጥ ጨለማ ቦታ ተገን የሚያደርጉ አካባቢዎች እንዴት ነው?
አሁን እኛ ለቀጣይ ይሄ መንግስትም ይሄን እንዲሰራበት እንፈልጋለን። አሁን ይሄ አካባቢው የኛ ገና ቅርብ ጊዜ ነው ወደ ከተማ ክልል የገባው። ሁሉም መንገድን በተመለከተ እያንዳንዱ አንዳንድ አምፑል አውጥቶ ደህና የሚያሳይ ከችግርና ከዘራፊ ለመቆጣጠር መንግስት ይሄንን ስራ መሄድ አለበት። መንገዶች ደግሞ ያልተከፈቱ መንገዶች በቅርብ ግን መንገዱ ተከፍቶ ለጸጥታ አካል ግልጽ ሆኖ የጸጥታ አካል ገብቶ ወጥቶ እንዲከታተለው፣ ማህበረሰቡን ጥፋተኛ ዘራፊ ካለ እንኳን ያንን ለመያዝ መንገድ ከሌለ ይሄ ነገር ምንም ነጻነት አይገኝም ማለት ነው። ሁሉም በየበራፉ አንዳንድ አምፑል አውጥቶ ለህግ አካል መተባበር አለበት እንላለን።
ጥሩ፣ በጣም አመሰግናለሁ። እንግዲህ ከዚህ በፊት እዚህ አካባቢ ላይ የነበረው የወንጀል አፈጻጸም ስናየው በጣም ከፍተኛ የነበረ፣ በአሁኑ ሰዓት ይሄ ልማት ከተሰራ ማህበረሰቡ ራሱ አካባቢውን እየጠበቀ መጥቶ enjoy እያደረገ አካባቢውን እየጠበቀ ያለበት ሁኔታዎች ነበሩ። ስለዚህ ይሄ ልማት ከተሰራ ወዲህ ራሱ አካባቢው ማህበረሰቡ እየጠበቀ ሌሊት 7 ሰዓትም 8 ሰዓትም 9 ሰዓትም እንቅስቃሴ እያደረገ ያለበት ሁኔታዎች ስላለ በጣም ለአካባቢው ማህበረሰቡ ጥሩ የሆነ አየር የተነፈሰ፣ ከሌላ ቦታም የመጡ ሰዎችም ራሱ እንዳጋጣሚ ሆኖ ዛሬ እዚህ ቦታ ያገኘንበት ሁኔታዎች አሉ።
ማን ልበል ስምህን?
ዮሐንስ ይባላል።
ዮሐንስ፣ አሶሳን ከዚህ በፊት ታውቃት ነበር?
አዎ፣ አምና መጥቼ ነበር።
አምና ስትመጣ ምን ትመስል ነበር? ዛሬ ስንት አገኛት?
ኧረ በጣም ትለያለች። በጣም አምራለች። አሪፍ ሆናለች። ዘንድሮ በጣም አሪፍ ነች። ትልቅ ለውጡ ደስ ይላል። እንግዲህ የሚታየው ነገር በጣም ደስ ይላል። ትልቅ ነገር እንግዲህ እንጠብቃለን ከአሁኑ የተሻለ ከፈጣሪ ጋር ደስ
አሁን እስኪ የሚሰማህን ስሜት ምንድን ነው? እስኪ ከተማውን ግራና ቀኝ ስታያት።
ወይዘሩ በጣም ደስ ይላል። አየሩ፣ ከተማው ምናምን ነገር ያው ቁጭ ብዬ ከራሴ ጋር enjoy እያደረኩ ነበር በዚህ ሰዓት።
የአንተ ከተማና አንተ ሀገር ከተማና ይችኛዋ የሚያመሳሰላት ነገር እስኪ ምን ያመሳስላቸዋል?
የሚያመሳስል ትንሽ አዳማ ይሞቃል።
ይሞቃል።
ይሄ ደግሞ ወይዘሩ ትንሽ ቀዝቀዝ ይላል።
ይሄን አገኝታ ነው።
የሚያመሳስል አዎ፣ ያደርጋለሁ እንግዲህ ከእግዚአብሔር ጋር።
የህዳሴ ግድቡም እዚሁ ስለሆነ እሱ ሊሆን ይችላል።
ከዚህ በፊት የነበረውን አሁን ስናነጻጽረው በጣም ከፍተኛ የሆነ ለውጥ ያየንበት ሁኔታዎች ነው ያለውና ልጆቻቸውን አመጦ ጉብኝት ያደርጉ ያሉ ሁኔታዎች ያየንበት ሁኔታዎች ስላለ
ዮሐንስ ራሱ ከሐዋሳ የመጣው እንግዳችን ፍጹም ሰላም ስለሚሰማኝ enjoy እያደረኩ ነው እያለ ነው።
ብቻ የራሴ ጋር ብቻ ሁኜ enjoy እያደረኩ ነው የሚል የሰጠው መልእክት በጣም እንደ ጸጥታ ኃይል ስንተነትነው በጣም ለኛ የተሰማን ነገር አለና ስለዚህ ይሄን ነው ማጠናከር ያለብን። አለ ሰላም መኖር አይቻልም። ስለዚህ ለዚህ ሰላም ራሱ ማህበረሰቡ አካባቢው መጠበቅ እንዳለበት፣ ማህበረሰቡ አካባቢ ላይ enjoy እያደረገ እርስ በርሳቸው የተግባቡ፣ እርስ በርሳቸው ወንጀል የፈጸሙ አካልም ካለ አጋልጦ መስጠት እንዳለባቸውም በዚህ አጋጣሚ መልእክቴን ለማስተላለፍ እፈልጋለሁ።
በተለምዶ እንሲን ሽደሪያ ተብሎ ይጠራል። ይህ አካባቢ የአዲስ አበባ እና አሶሳ ማውጫ እና መግቢያ በር ነው። ስለዚህ ያው አካባቢያችን ካለን የወንጀል መከላከል ስራዎች ትልቁ ድርሻ ይዞ ያለው መንገድ እቺ ናት። ኬላዎችም በዚህ ነው የሚገኙ። ስለዚህ በርካታ ስራዎች የንግድ እንቅስቃሴ የሚታይበት ቦታ ነች እቺ። ይህን ከመሆኑም አንጻር አስፈላጊ ጸጥታ ኃይል ተመድቦ አሉ እዚህ መስመር ላይ ያው ጸጥታ ኃይሎች እንቅስቃሴ የሚታይበት ቦታ ነው። የጥበቃ ሁኔታዎችን በአግባቡ ጥበቃዎችን የሚከናወንበት ሰዓት ነው ቦታ ነው። ቁጥጥር የሚደረግበት ቦታ ነው። በየቀኑ እዚህ ላይ ነው ቁጥጥር የምናደርገው ማለት ነው። ምክንያቱም ያው መግቢያና መውጫ በር ከመሆኑ አንጻር ያው አዲስ አበባ ቀጥታ የሚመጡ እቃዎችን በዚህ ነው አልፎ ወደ አሶሳ ከተማችን ላይ የሚገቡ። ስለዚህ ለኢኮኖሚያዊ፣ ለማህበራዊ ሁሉም center ቦታ ነው ወይም መግቢያ በር ነው ብለን ነው የምንወስዳለው። እነዚህ ያው በአግባቡ ሲገቡ ፍተሻ ይደረጋል። ለጸጥታ ስጋት የሆኑ ነገሮች ካሉ እዛው ቁጥጥር ስር ሆኖ ወደ ጣቢያ የሚሄዱበት አግባብ ነው። በጣም ጥሩ። ያው በቅርብ ጊዜ ነው ከተማችን እየሰፋ ያለው። ቀደም ሲል የነበሩ የወረዳ አጎራባች ቀበሌዎችን ወደ ከተማችን ላይ ገብቶናሉ። በዚህ በኩል አምባ 12 እና መቀሌ 29 የሚያወሱና አሽትሪያን ጨምሮ እነዚህ ከዚህ በፊት ያው አሽትሪያን ወደ መሀል ከተማ ላይ ነበሩ። ያው ፓትሮል ቅኝት ነበሩ፣ ደንብ አስከባሪዎች ጠቅላላ ነበሩ። አሁን ከገቡ ደግሞ ወደ እኛ ከተማችን ላይ ከገቡ አሁን ሰሞኑ የማዋቀር ስራ እንጀምራለን በሚል ነገር ነው ተግባባ ነው። ምክንያቱም ቅርብ ጊዜ ነው ወደ ከተማ የገቡ። ስለዚህ እነዚህ ላይ ፓትሮል ቅኝት ያስፈልጋል፣ ማህበረሰብ ማንቃት ያስፈልጋል። የጸጥታ ሁኔታዎችን እንዴት መጠበቅ እንዳለ በጋራ መግባባት ላይ ይጠይቃል። አብዛኛው ያው ይሄ 12 እና 29 ወደ ከተማ ቅርብ ጊዜ የገቡ ከመሆኑ አንጻር እነዚህ ላይ ብዙ ስራ መስራት ይጠይቃል። ስለዚህ ይህን ተከትሎ ኃይል ያስፈልገናል ማለት ነው። ሌላም ተጨማሪ ኃይል እንደሚያስፈልጉ እነዚህ ነገር ግን ሰሞኑን ምን አደረግን? ያው ሚሊሻዎች አሉ፣ እዛ አካባቢ ላይ ነበሩ ሚሊሻዎች፣ community officer ወደ እኛ ማምጣት ስራ እየተጀመሩ ነው። እነዚህ ጥበቃ እያከናወኑ ነው አሉ ማለት ነው።
ፓትሮል ቅኝት እያደረጋችሁ ነው?
ፓትሮል ቅኝት ይደረገናል። በአሁኑ ሰዓት አጋጣሚ ማታ ስንዞር ፓትሮል ቅኝቶች በብዛት ስራቸው ላይ እንደነበሩ ነው። Even እንኳን የስልክ ጥሪ አለ። ዞሮ ዞሮ የፖሊስ 24 ሰዓት ላይ ስልክ ጥሪ ይጠብቃል። በዛ በሚደርሰው ወንጀሎች ላይ ወዲያውኑ ምላሽ ለመስጠት ዝግጁ ነው። በጣቢያ ደረጃ እያንዳንዱ ፖሊስ ጣቢያ ላይ ስልክ አለ። እነዛ ስልኮች
ብዙ ጊዜ አይነሳም ይባላል እና እንደው መልእክት የሚያስተላልፉ ጠንከር አድርገው።
ምናልባት የግለሰብ ስልክ እጅ ላይ ያሉ ከሆነ ምናልባት እነዛ ነገሮች ሊገጥሙ ይችላሉ ብዬ አምናለሁ።
የግለሰብ እጅ ላይ ያለው ስልክና መደበኛ ባለገመድ ስልኩ ቢሮ ላይ ደረጃ ላይ ያለ ሊሆን አይችልም። የቢሮ እዛ ያሉ መረጃ desk የሚባል አለ። እዛ አካባቢ ላይ ነው ቁጭ ብሎ 24 ሰዓት መረጃውን የጠበቀ። Even እንኳን አጋጣሚ አይቴ እንደሆነ ማታ 8 ሰዓት ሌሊት ነው የተደወለብኝ። በሚገርም ሁኔታ 8 ሰዓት ሲደወል የሆነ እንደዚህ እንደዚህ ችግር አለ ተብሎ ተደወለ። ቀጥታ ይህን መረጃ እንደደረሰን በጋራ መረጃ ተለዋውጠን ከሚመለከተው ጸጥታ መዋቅሮች ጋር ወዲያውኑ አፋጣኝ ኃይል ወደዛ ሊገን ነበረ። ያው እዛ አካባቢ ላይ ማታ አንድ አካባቢ ላይ የተሆነ ችግር ነበር። እዛ ግለሰቡ ላይ ደርሶ ወዲያውኑ የነበረው ሁኔታ መቆጣጠር የተቻለበት ሁኔታ ነበረ ማለት ነው። እና ስልኮች የግለሰብ እጅ በሚሆንበት ሰዓት አንዳንድ ጊዜ ጥሪ አለማንሳት ችግሮች አሉ። ምክንያቱም ሰው ልጅ ነውና ሊሰጋም ይችላል አንዳንድ ጊዜ። ነገር ግን እንደ ጸጥታ ኃይል በፍጹም ስልክ እንደማይሰጋ ማንም ያውቃል። ስለዚህ በዚህ ላይ ሙላ የጸጥታ ኃይላችን በሙሉ እጃቸው ላይ ያለው ስልኮችን በአግባቡ መጠቀም፣ ጥሪ ሰዓት በሚደርስበት ሰዓት ፈጣን ምላሽ መስጠት ይጠበቅባቸዋል። ሌላው የመረጃ desk ላይ ያሉ ልጆችን በሙሉ ይህን ተከታትሎ በየጊዜ ልክ በዛ ስራቸው ላይ appreciate የሚደረጉ ነገሮች አሉ። ምክንያቱም ጸጥታ ኃይል ሲባል እጅግ በጣም ፈታኝ ነገር ነው።
የተከበራችሁና የተወደዳችሁ ተመልካቾቻችን፣ እንደምታዩት እንግዲህ የአሶሳ ከተማ በምሽት ድባቧ ይህን ትመስላለች። አሶሳ ትላንትና ዛሬ ስናወዳድረው ስናነጻጽረው እጅግ በጣም ርቃ ነው የሄደችው። እንግዲህ የጸጥታው ሂደቱ ምን ይመስላል የሚለውን ጋብዣለሁ።
እንግዲህ እንደሚታወቀው እዚህ ያለንበት ቦታ በተለምዶ አሶሳ ከተማ አሶሳ ማዞሪያ ቀጥታ ይህን ቦታ ወደ ህዳሴ ግድብ የሚወስደው ወይም አሶሳ ዩኒቨርሲቲ የሚወስደው ቀጠናና በሌሎች ወረዳዎች ኩርሙክ፣ ሽርቆሌ ያሉትን ወረዳዎች የሚያገናኝ እና የሚወስድ ማዞሪያ መሆኑን ነው።
በጣም ጥሩ። እንግዲህ አሁን ይህ ቦታ እንደምናየው ማህበረሰቡ በነፃነት እየተንቀሳቀሰ ነው። ጽድት ብሏል። ትላንት እንደምናውቀው አይደለምና ልማቱ ያመጣው ለውጥ፣ ጸጥታው ላይ ያመጣው ለውጥ እስኪ ምን ይመስላል?
የአንድን ሀገር ኢኮኖሚ፣ ማህበራዊ፣ ፖለቲካዊ መጀመሪያ ትልቁ ነገር ምንድን ነው መሸከም ያለበት ጸጥታው ነው። ስለዚህ ጸጥታው በጠበቀ መልኩ ልማቱን እያደገ ማህበረሰቡን social ሁሉም ነገሮችን ተጠናክሮ ይቀጥላል ማለት ነው። ጸጥታ ከሌለ ልማት የለም። ጸጥታ ከሌለ ሰላም ከሌለ ሁሉም ነገር እንደማይቻል መሆኑ ይታወቃል። ስለዚህ እንደሚታወቀው ያው አሶሳ ድሮ ከነበረበት ድባብ አሁን ያለበት ሁኔታ እጅግ በጣም ሰማይና ምድር ነው ብለን መውሰድ እንችላለን። ምክንያቱም ከዚህ በፊት ይህን ጨለማ ቦታ ነው፣ ሰዎችም በአግባቡ ሊንቀሳቀሱ ስጋት ይፈጥርባቸው ነበር። ዛሬ ላይ ግን ያው በተፈጠረው ልማት ክልሉ መንግስት ቁርጠኛ ውሳኔ በመስጠትና አፋጣኝ የመሰረተ ልማት ግንባታዎችን ለከተማው የሚመጥን እድገትን ፈጣን ለውጥ በማምጣቱ ማህበረሰቡን ይህን ተማምኖ ተረጋግቶ አይቶ እጅግ በጣም በተሻለ ለውጥ ላይ መሆኑ ያው እንደሚታየው ማህበረሰብ በነፃ እየተንቀሳቀሱ መሆኑን ነው። ይህን ልማት ሲመሰረት ለእኛ ትልቅ እፎይታ ፈጥሯል፣ ለእኛ ጸጥታ ማለት ነው። ቀደም ሲል ይህን አካባቢ ሲንቀሳቀስ በቀላሉ መንቀሳቀስ ይቻል ነበር ለጸጥታው። አሁን ፈጣን ምላሽ ለመስጠት ለማህበረሰብ ፈጣን ምላሽ የምንሰጥበት አጋጣሚዎች ፈጥሮልናል ማለት ነው። ለምን አይታል ይሄው ማብራቱ ራሱ መንገዱ ምቹ ሁኔታ እየፈጠረ ከመሆኑም አንጻር ወዲያውኑ በሚደርሱ ጥሪዎች ፈጣን ምላሽ የምንሰጥበት አጋጣሚ እየፈጠርልን ነው ማለት ነው። ያው ማህበረሰብ እንደፈለገ ሲንቀሳቀስ ደግሞ የበለጠ
ማህበረሰቡ ወይም ደግሞ የከተማው ነዋሪ መንግስት ወይም ደግሞ የጸጥታ ኃይሉ ከጎኔ ነው ብሎ አምኖ ሲደክም የዋለ ሰውነት እፎይ ብሎ እንዲያርፍ እስኪ እንደው ማህበረሰቡን ተስፋ የሚሰጠው ነገር እንደው እንበል እንደው።
ማህበረሰብ በእውነት ከሆነ ያው ከኛ ጸጥታ ኃይል ጎን ሁልጊዜ እጅግ በጣም የታወቀ ማህበረሰብ ነው። በተለይ አሶሳ በሰላም፣ ቤኒሻንጉል በአጠቃላይ በሰላም የሚታወቅ ሀገር መሆኑን እንዲሁም ወደ አምባሳደርነትም ለመለወጥ ሁሉም ሰው በተለምዶ የሚያወሩትን ቃላቶች አሉ። ይሄ ደግሞ በእርግጠኝነትም በዚህ መልክ መረጋገጥ ይቻላል ማለት ነው። ስለዚህ ክልል መንግስታችን ከክልሉ ፖሊስ ኮሚሽን፣ ክልሉ አጠቃላይ ክልሉ ጸጥታ ዘርፍ ላይ የሚንቀሳቀሱ በሙሉ በተግባር እኛን ከሆን ማህበረሰቡ እኛ ጋር በመሆን የከተማችን ሰላምና ጸጥታን በተሻለ ሁኔታ ከዚህ በበለጠ ለማስቀጠል ከፍተኛ ጥረት እና ከፍተኛ ቁርኝት የፈጠረበት ሁኔታ ነው አለ። ኮንስትራክሽን ነው በተለምዶ የሚባለው።
በተለምዶ አጠራር ማለት ነው።
በተለምዶ አጠራር construction area ነው የሚባለው። ያው ወደዚህ ቀጠና እንግዲህ እንደሚታወቀው እቺ ቦታ ፈጽሞ እዚህ አካባቢ ላይ ምንም አይነት መቆም የሚጠበቀው ነገር አያስፈልግም። እዚህ ላይ አሁን ለቀን ስራ ብሎ እዚህ ጋር አካባቢ የሚቆሙ ማህበረሰብ ክፍሎች አሉ።
በቀን ስራ ስም
ፍጹም ስህተት ነው። ስለዚህ ቀጣይ ምናልባት ከተማ አስተዳደሩ ያው ምቹ ሁኔታ ተፈጥሮላችሁ በሌላ አካባቢ ተለዋጭ area ወደዛ ካልተገፋ በስተቀር እዚህ አካባቢ ላይ ፈጽሞ ለትራፊክ አደጋም ጠንቅ ነው፣ ለማህበረሰብም ስጋት ነው። ፈጽሞ የማይቻል መሆኑ ጸጥታ ኃይል በተደጋጋሚ እዚህ ያሉ አካባቢዎችን ሰዎችን አፍሶ ወደ ሌላ ቦታ ብዙ በየጊዜው ጠዋትም ቀንም ማታ ይሰራል። ነገር ግን ማህበረሰቡ አዎ እየሰሙ አለ። ይሄ ደግሞ ለቀጣይ ጥሩም ስለማይሆን ለከተማ image ም ጥሩ አለ። ስለዚህ ይሄን አካባቢ ላይ ጽዱ፣ ይሄ ኮሪደሩ ሲጠናቀቅ ሙሉ በሙሉ ምንም አንድ ነገር እዚህ ይቆማል ብለን ፍጹም እንደማይቻል መሆኑ ነው። እኛም በተደጋጋሚ በመድረክም ሆነ ማህበረሰብ በሚሰጡን ጥቆማ፣ በሚሰጡን መረጃዎችን፣ አስተያየቶችን በሙሉ ከዚህ ላይ ነው እንትናዎች ውይይት እያደረግን የምናጠናቅረው ማለት ነው።
ሌቦች በጣም ሲያስቸግሩ ነበር። ጨለማን ተከትሎ ሌባው ሙሉ በሙሉ የጠፋበት ሁኔታ ነው ያለ። እንደኛ ቀበሌ
ሌባ ከጨለማ ጋር ነው የሚሄደው።
ጨለማ ጋር ነው ተንተርሶ የሚሄደው። አሁን ግን ያው ሁኔታው ተሻሽሎ ነው ያለበት ሁኔታ ለማለት ፈልጌ ነው።
እንግዲህ በአንድ አመት ውስጥ ይሄን ታህል ለውጥ ማየት ማለት ህዝቡም እየሰጠ ያለው አስተያየት ይሄ ነው።
እንግዲህ እዚህ አካባቢ እንደምናየው እንዲህ ከመሆኑ በፊት ጨለማ የሚበዛበት ቦታ ነበረ። ጨለማ ደግሞ ወንጀል የማስከተል ነገር ነበር። ምን ያህል ትፈተኑ ነበር? ያን
ወንጀል የሚፈጽሙ ግለሰቦች ጨለማን ተገን በማድረግ ነው ወንጀል ሲፈጽሙ የነበሩ። ዛሬ ግን በርቀት ከ100 ሜትር በላይ በርቀት ወንጀለኛ ተከታትለን የምንይዝበት አጋጣሚዎች ተፈጥሮናል ማለት ነው። ማህበረሰብን ስናስቸግር የነበረ ምንድነው፣ ጨለማ አካባቢ ላይ ራሳችሁ አምፖል አውጡ፣ ለጊዜ አምፖል አውጡ እያለን ማህበረሰብ ግንዛቤ ስንፈጥር የነበረ፣ ዛሬ ግን ይሄ አካባቢ ይኸው ጨረቃ ሆኖ ያየንበት ሁኔታዎች አለ። ከዚህ በፊት የነበረው ወንጀል ቀላል ወንጀሎች ነበሩ፣ ከባድ ወንጀሎች ነበሩ። ዛሬ ግን ይሄ ወንጀል የሚባለው ነገር እዛ አካባቢ ላይ ጠፍቶ ማህበረሰቡ ከሌላ ቦታ የመጣ ሰው መጥቶ እየተዝናና ያየንበት አጋጣሚዎችና ለጸጥታ ኃይል ጥሩ የሆነበት ሁኔታዎች ነው ያየን ያለ ነውና በጣም አሪፍ ነው ያየነው።